እኮ ለሴቶች ትልቅ ቦታ ነው ያላት። እውነቱን ለመናገር እንደ ቤተ ክርስቲያን ሴቶችን የሚያከብር የለም። የሚታማው ሌላ ነው ማለት ቤተ ክርስቲያን ሴቶችን እንደምትጨቁን፣ ሴቶችን ዝቅ ዝቅ እንደምታደርግ፣ ለሴቶች ቦታ እንደሌላት ነው የሚታሰበው። ግን እውነቱ እንደሱ አይደለም። በእውነት ቅዱሳን ባለችበት አንቀጽ ቅዱሳት እያለች ሴቶችን በቅድስና ማዕረግ እያከበረች፣ እንዲሁ ደግሞ ወጥተው ለፍተው ተምረው የተገኙትንም ደግሞ አክብራ ቦታ ትሰጣለች እና እንደነማሆይ ገላነሽ እና ሌሎችም እናቶች በክብር ነው እንግዲህ ተምረው ስለተገኙ ቤተክርስቲያን አልገፋቻቸውም፣ አክብራ ነው የምታኖረን። እና እኔም እዚህ ቦታ የተገኘሁት ቤተክርስቲያን ስላከበረችኝ እንግዲህ ከቤተሰቦቼ ከእናት አባቴ በላይ አልብሳ ጉርሳ ዛሬም ደግሞ እያኖረችኝ ያለችው ቤተክርስቲያን ነች። ልብሴም ጉርሴም ሁሉ ነገሬ። እናት አባት ሲጠላ ሊያባረር ይችላል። ልጄ ነው ብሎ የሚወደውን ልጁን በሆነ እንከን ጥፋት አጠፋህ ብሎ ከቤት ሊያባረር ይችላል። ቤተ ክርስቲያን ግን ከነ እንከናችን ከነ ጉድለታችን ያለንን ጸጋ የሰጠችንን ከሷው ያገኘነውን ለሷ ስለሆነ የምንሰጠው ያለንን ነገር አክብራ ነው የምታኖረውና እውነቱን ለመናገር ሰውን በዛ ውስጥ ነው። በተለይ ሊቃውንተ ቤተ ክርስቲያን የሚመጡት ብዙ የተማሩ ሊቃውንት ይመጣሉ። ግን ሰው የሚሰጠውን ነገር አውቆ ከሰጠ፣ የሚሰጠውን ነገር በፍቅር ከሰጠ ታናሽ አይባልም። ልዩ የሆነ ፍቅር ነው የሚያሳዩኝ። እንዲያውም እዚህ ቦታ ሴት አናይም፣ መምህርት የሆነች ሴት አላየንም እና ሁሉም ጥሩ ድጋፍ ነው። ግቢ ውስጥ የሚያገኙኝ መምህራን ሊቃውንት በአጋጣሚ እንኳን ሲያገኙኝ ትልቅ ፍቅር ነው የሚሰጡኝ። በዚሁ አጋጣሚ ቤተ ክርስቲያኔ በእውነት መቼም ቤተ ክርስቲያን አመሰግናታለሁ አይባልም፣ ያው ሁሉ ነገራችን ነች እና ምንድን ነው ተጽዕኖ የምለው ነገር እስካሁን የለም። በአንጻሩ ግን በጎ ምላሽ በጣም ብዙ አግኝቻለሁ። ከዩኒቨርሲቲውም፣ ከስራ ባልደረቦቼ፣ ከመምህራንም፣ ከሌሎችም ከተማሪዎች የማገኘው ነገር በጣም የሚያበረታታ የተሻለ እንድሰራ ብዙ ተምሬ ነገ ዶክትሬቴን እንድማር ብዙ ነገሮች እንድጨምር የበለጠ እንዳስተምር የሚያደርጉ ናቸው እስካሁን ያገኘኋቸው።